ሃይማኖት።
ጸሎተ ሃይማኖት ይህ ነው። ይህንን 300 ደርሰውታል። ጥንተ ነገሩስ እንደምን ነው ቢሉ ለእስክንድርያው ሊቀ ጳጳስ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አርዮስ፣ አኪላስ፣ እለእስክንድሮስ የሚባሉ ሶስት ደቀ መዛሙርት ነበሩት። ለደቀ መዛሙርቱስ ነገር የለባቸውን ለይቶ መናገር ነው እንጂ ለደቀ መዛሙርቱስ ስፍር ቁጥር ልክ መጠን የላቸውም። የዚህ አርዮስ ግብሩ መጽሐፍ መመልከት ነበርና ከቤተ መዛግብት ገብቶ መጻሕፍትን ሲመለከት መጽሐፈ ሰሎሞንን ሲመለከት ትቤ ጥበብ ፈጠረኒ የሚል አንቀጽ አገኘ። መልካም ነው፣ ጥበብ የሰው አነጋገር ነው። ፈጠረኒ ማለቱ ፍጡር ቢሆን አይደለምን? ያንን ይዞ ወጥቶ ካደ። ለመናፍቃንም እጅግ ከፍ እጅግም ዝቅ ሳይሉ ቀንጨብ አድርጎ መነሳት ልማድ ነውና አንብባ ለመልእክት እምጥንታ እስከ ተፍጻሜታ እንዲል ጥቂት ዝቅ ቢል እምቅድመ አድባር ወአውግር ወለደኒ የሚል አንቀጽ ባገኘ ነበረ። ያንን ይዞ ወጥቶ ከበላዩ ካሉት ይጨዋወተው፣ ከባልንጀሮቹ ይከራከረው፣ ከበታቹ ላሉት ያስተምረው ጀመር። ቅዱስ ጴጥሮስ ይህንን ሰምቶ ከመምህር አልተማርከው፣ ከመጻሕፍት አላገኘኸው፣ እንዲህ ያለውን ነገር አስበው ከሆነ አትናገረው፣ ተናግረኸውም ከሆነ አትድገመው አለው። እርሱም ይሁን ብሎ ወጥቶ ያስተምር ጀመር። በሌላ ጊዜ ቢያስጠይቅ እሱስ አልተውም ያስተምራል አሉት። አስጠርቶ አውግዞ ከምዕመናን ለየው፣ ከሥጋ ወደሙ ከለከለው፣ ከአጸደ ቤተክርስቲያን አስወጥቶ ሰደደው። እሱም አስታራቂ ሽማግሌ ይሰዳል። የቀለም ሰረገላ ያሰናክለው፣ ጠጅ ጠጥተው ያሰክረው፣ ቀን አይጥለው የለ ይሆናል መስሎ የነበር ካልሆነማ ብሎ በዚያውስ ላይ እንዲህ እንዳወገዘኝ ወይ በእኔ ወይ በሱ ሞት ቢመጣ መልካም ነው ጥሩ ነው ብሎ እያለ ይዘብታል። በምን አውቆ ቢሉ ከዕለታት በአንድ ቀን ዲዮቅልጥያኖስ እኒህ እኔ ዕለት ዕለት እልፍ ሁለት እልፍ ሺህ ሁለት ሺህ ምዕመናን ሳላስገድል ውዬ አድሬ አላቅም። እነዚህ ክርስቲያኖች እየበዙ እያነሱ ቢበዙ እየበዙ ቢሄዱ እንጂ አያንሱም አለ። እንዲያው መስሎሃልን? አስራው ካሉ አይጹቅ መምህራን ካሉ ምዕመናን ይገዳሉ። አንተ ዕለት ዕለት እልፍ ሁለት እልፍ ሺህ ሁለት ሺህ አስገድለህ ብታስገድል እንደዚሁም ሁሉ መክሮ አስተምሮ እልፍ ሁለት እልፍ ሺህ ሁለት ሺህ ምዕመናን የሚያስተምር የሚያጠምቅ የእስክንድርያ ሊቀ ጳጳስ እንጂ ጴጥሮስ አለ አሉት። እሱንስ አሁን ጋላትን ሰድጄ አስገድለዋለሁ ሲል ሰምቶ ነበርና የጠላትን ወሬ ከራስም ከወዳጅም አስቀድሞ ጠላት ይሰማልና እንዲህ አለ። እነርሱም መጥተው የፈራ ማርልን አሉት። ማን ነው? አርዮስ ነው አላቸው። አዎን አሉት። እመለሳለሁ ብሏል አላቸው። ይሁን አዎ እሱማ ብሎናል አሉት። ከተመለሰማ ምን ከፋኛ ብሎ ቀን ቀጥሮ ሰዓት ሰፍሮ ይሰዳቸዋል። በቀጠራቸው ቀን የዕለት ተግባሩን ጨርሶ ከመካነ ግብሩ ተቀምጦ አንገቱን ከጉልበቱ ላይ አድርጎ ሳለ ጌታ የተቀደደ ልብስ ለብሶ የተቀደደ ቀሚስ ለብሶ ታየው። ኦ እግዚእ ኢየሱስ ክርስቶስ መኑ ሰጠጣ ለልብስከ አለው። አርዮስ ሰጠጣ ለልብስየ አርዮስ ወፈለጠኒ እምአቡየ ወመንፈስ ቅዱስ ሕይወትየ። አርዮስ የማይመለስ መናፍቅ ነውና የሚመለስ መስሎህ ከውግዘቱ እንዳትፈታው ከሹመቱ እንዳትመልሰው። አንተም ጊዜ ሞት ደርሷል። ከአንተ ቀጥሎ አኪላስ ይሾማል። እርሱንም በውዳሴ ከንቱ ይጠልፈዋል። እርሱም የውዳሴ ከንቱ አግዞት አብሮ የማደግ የባልንጀርነት ፍቅር አገብሮት ከውግዘቱ ይፈታዋል፣ ከሹመቱ ይመልሰዋል። ወዲያው በመንፈቁ ይቀሰፋል። ከእርሱ ቀጥሎ እለእስክንድሮስ ይሾማል። በእሱ ጊዜ ተደርጎ የማያውቅ ጉባኤ ይደረጋል። በጉባኤም ተከራክሮ የሚረታው እርሱ ነው ብሎ ከዚያ አያይዞ እስከ ዕለተ ምጽአት ድረስ እስከ ዕለተ ምጽአት የሚደረገውን ነግሮታል። ከዚያ እነርሱም በቀጠራቸው ሰዓት ይዘውት መጡ። አንድ እግሩ ከውስጥ አንድ እግሩ ከውጭ ካፋ እያለ አርዮስ ውጉዝ በሰማይ ወበምድር፣ በሰማይ በምድር የተወገዝክ የተለየህ ሁን፣ አላወቀብኝም መስሎሃልን? አለው። እሱም አይግባኙን ግንባሯን እንደመቷት ውሻ ወጥቶ ሄደ። እነርሱም ደንግጠው ቆሙ። ምን ነው ደነገጣችሁ? አላቸው። ምን ነው እናስታርቃለን ብለን ስናጣላ፣ ጸብ እናበርዳለን ብለን ስናጠና አሉት። እንዲያውን መስሏችኋልን? ጌታዬ እንጂ አርዮስ የማይመለስ መናፍቅ ነውና የሚመለስ መስሎ ከውግዘቱ እንዳትፈታው ከሹመቱ እንዳትመልሰው አንተም ጊዜ ሞትህ ደርሷል። ከአንተ ቀጥሎ አኪላስ ይሾማል። እርሱንም በውዳሴ ከንቱ ይጠልፈዋል፣ ይነድፈዋል። እርሱም በውዳሴ ከንቱ ተጠልፎ ተነድፎ ከውግዘቱ ይመልሰዋል። አብሮ የማደግ የባልንጀርነት ፍቅር አግዞት ከውግዘቱ ይፈታዋል፣ ከሹመቱ ይመልሰዋል። ወዲያው በመንፈቁ ይቀሰፋል። ከእርሱ ቀጥሎ እለእስክንድሮስ ይሾማል። በእርሱም ጊዜ ተደርጎ የማያውቅ ጉባኤ ይደረጋል። ተከራክሮ የሚረታው እርሱ እንጂ ነው ብሎኝ ነው አላቸው። ፈጣሪህማ ከነገረህ ብለው ፈጣሪህማ ከነገረህ ምን እናደርጋለን አሉት። ወዲያው ዲዮቅልጥያኖስ ጋላትን ሰዶ ያስከብበዋል። ምዕመናንም ቀን ባጀብ ሌት በዘብ እንዲሉ ሲጠብቁት ያድራሉ። ከዚህም የተነሳ አክሊለ ሰማዕት ለምን ትከለክሉኛላችሁ እያለ ያዳኝባቸው ነበረ። ከመቃብረ ማርቆስ እየሄደ ኦ እግዚእ ኢየሱስ ክርስቶስ ረስያ ለደምየ ማኅተመ ደመ ኩሎሙ ሰማዕተ አንጾኪያ እያለ ሲጸልይ አማን የሚል ድምፅ ይሰማ ነበር። ምን ነው ተመቅኝቷቸው ቀንቶባቸው ነው ቢሉ ተመቅኝቷቸው ቀንቶባቸውስ አይደለም፣ ከመከራው ጽናት የተነሳ ይክዳሉና ነው እንጂ ብሎ ነው። ከዕለታት ቀን ቢረዝም ልብ ቢደክም እንዲሉ ከዕለታት በአንድ ቀን ትተውት ሄደው በየቤታቸው አድረዋል። ጋላት መጡ ደጃፉን ከፈተላቸው። ጋላት መጡ ደጃፉን ከፈተላቸው። አንገቱን የቅል ግንዱን አርደውት ሰውተውት ሄደዋል። ይህስ ለጥቅሱ አይመችም ብሎ አሳሃ ወሎሙ ፊቃሮ ቅድስተ ወመጠዎሙ ክሳዶ ክብርተ እንዲል አንገቱን በመስኮት ለሰያፊ እንዲመች አድርጎ ሰጥቷቸው አንገቱን የቅል ግንዱን አርደው ሰውተውት ሄደዋል። እርሱ ለልማዱ ነው። እርሱ ለልማዱ የዕለት ተግባሩ ሲጨርስ ከመካነ በር ከፍቶ እጁን እጅ ጸፍቶ ድምፅ ያሰማቸዋል። እነሱ ደቀ መዛሙርቱ ገብተው ይማሩ ነበር። የዛን ቀን ድምፅ ቢያዳምጡ ድምፅ የማይሰሙ ድምፅ የማይሰጣቸው ሆነ። ገብተው ቢያዩ አንገቱ የቅል ግንዱ ተቆልቁሎ ተዘቅዝቆ አገኙት። ቢያገናኙት እንደነበረ እንደ ቀድሞ ሆኗል። ወኢተረክበ አሰረ ምትረቱ እንዲል ወስደው ከመንበሩ አስቀምጠውታል። ስለምን ቢሉ ከተሾመ ጀምሮ ያለ አንድ ቀን ተቀምጦባት አያውቅም ነበረ። ከዕለታት በአንድ ቀን ሲያስተምር ጌታ ተቀምጦበት አግኝቶ ጌታዬ በተቀመጠበት ወንበር እኔ መቀመጥ አይገባኝም ብሎ ነው። እነርሱም በእስክንድርያ ከተሾሙ ሊቃነ ጳጳሳት ብትበልጥ እንጂ አታንስም ሲሉ አስቀምጠውታል። ከዚህ በኋላ ወቀበርዎ በዝማሬ ወማሕሌት ይላል። እርሱን ቀብረው ሀገር ያለ ሹም ወንበር ያለ መምህር አያድርምና አኪላስን ሾሙት። እሱንም በውዳሴ ከንቱ ይነድፈዋል። መማርንማ መምህራችን ጴጥሮስ አልተማረም ይባላልን? ትዕግስት ቢያንሰው ቁጣ ቢያግዘው በሆነ ባልሆነው ያወግዝ ነበር እንጂ ዛሬ ግን ግብረ ገብ የተማረ ግብረ ገብ ፈሊጥ አዋቂ ተሾመ እያለ እርሱም በከንቱ ውዳሴ ተነድፎ አብሮ የማደግ የባልንጀርነት ፍቅር አግዞት ከሹመቱ መለሰው፣ ከውግዘቱ ፈታው። ወዲያው በመንፈቁ ተቀጸፈ። ከእርሱ ቀጥሎ እለእስክንድሮስ ተሾመ። እርሱም በእልፍኝ ያወጡትን በእልፍኝ በአዳራሽ ያወጡትን በእልፍኝ የሚያስገባ ማን ነው? እንደዚሁስ ሁሉ መምህሬ ያወገዘውን የሚፈታ ማን ነው ብሎ ወሰከ ግዘተ በዲበ ግዘት ይላል። በግዘት ላይ ግዘት ጨምሮ አውግዞ ከምዕመናን ለየው። ከሥጋ ወደሙ ከአጸደ ቤተክርስቲያን አስወጥቶ ሰደደው። እርሱም አስታራቂ ሽማግሌ ይሰዳል። እርሱም ቀድሞ ጴጥሮስ በማይገባ ቢያወግዘኝ አኪላስ በሚገባ ፈታኝ። ከእለእስክንድሮስ ጋር አብሮ ከማደግ ከባልንጀርነት ፍቅር ሌላ የለን ጸብ የለን ብሎ ነው። እነርሱም ሄደው የፈራ ማረልን አሉት። እንዲያውን መስሏችኋልን? መምህሬ እንጂ አርዮስ የማይመለስ መናፍቅ ነውና የሚመለስ መስሎ ከውግዘቱ እንዳትፈታው ከሹመቱ እንዳትመልሰው ብሎ እንጂ ነግሮኝ ነው ብሎ ወሰከ ግዘተ በዲበ ግዘት ይላል። በግዘት ላይ ግዘት ጨምሮ አውግዞ ለየው። እሱም የተበደለ የተጠማ ከፈሳሽ የተበደለ ከነጋሽ እንዲል ከቆስጠንጢኖስ አደባባይ ሄዶ ይጮኸ። ንጉሥም ጠላት ሲመጣ ገጥምልሃለሁ፣ ባላጋራ ሲመጣ ገጥምልሃለሁ ማለት ልማድ ነውና ገጥምልሃለሁ ብሎት ሄዷል። የዚህ የቆስጠንጢኖስ ብሔረ ሙላዱ ነገዱ እንደምን ነው ቢሉ አባቱ የዕብራንጥያ ሰው ቁንስጣ አረማዊ፣ እናቱ የሮሃ ሴት እሌኒ አይሁዳዊት ናት። እንደዚህ ከሆኑ ከወዴት ተገናኝተው ወልደውታል ቢሉ ለእሌኒ ተርቢኖስ የሚባል ነጋዴ ባል ነበራት። ከዕለታ በሀገራቸው ንግድ ሲሄዱ 5 ዓመት 6 ዓመት ነውና ሰው እንዳያያት ፀሐይ እንዳይመታት የናስ ቤት ሰርቶ የምታገለግላት ባሪያ አገልጋይ ሰጥቶ ሄዶ 6 ዓመት 5 ዓመት 6 ዓመት ቢሉ ነጋዴያን ተመለሱ፣ የብስ ረገጡ፣ ከማዕበል ሞገድ ዳኑ። እኛስ በፈቃደ እግዚአብሔር የብስ ረገጥን፣ ከማዕበል ሞገድ ዳንን። በፈቃደ እንደዚሁም ሁሉ ሚስቶቻችን ሌላ ወንድ ሳይለምዱ ብናገኛቸው መልካም ነበር አሉ። ተርቢኖስ የኔንስ ሚስት በዚህ አልጠረጥራትም አለ። ከእነዚያ አንዱ የአንተ ሚስት ከሔዋን ልጆች ልዩ ናትን አለው። አሁን እኔ ሄጄ ወዳኝ ወድጃት ለምዳኝ ለምጃት በመጣስ ባትመጣስ ወረትህን ወረቴን ተባብለው ሄዶ የተርቢኖስ ሚስት አዝልቁልኝ አላቸው። እሷንስ እንኳን ሰው ፀሐይም አያያትም አሉት። ባይሆንም ሰራተኛዋን፣ አገልጋይዋን፣ ገረዷን አዝልቁልኝ ብሏቸው አዘለቁለት።
እንዲህ ያለ ሰው ልገናኝሽ ይልሻል ብለሽ ንገሪልኝ አለቻት። ገብታ ነገረቻት። የተርቢኖስ ሚስት ዛሬ ነው ወትሮ እንዲህ ያለ ግብር የምታውቂብኝ አለቻት። ተመልሳ ወጥታ አልሆነልህም አለችው። ይህንን ያክል ገንዘብ ልስጥሽ ይልሻል በይልኝ አላት። ገብታ ነገረቻት። የተርቢኖስን ሚስት በሀብት ብላ ትሰፋም ትፈትልም ቢሉ በያዘችው ራሷን አለቻት። ደሟን እያዘራች ወጥታ አልሆነልህም ስልህ አስመታኸኝ፣ አስደበደብከኝ አለችው። ይህንን ገንዘብ ለአንቺ ልስጥሽ፣ አንቺና እሷ ብቻ የሚተዋወቁበትን ሌላ ሰው የማያውቀውን ገንዘብ ስጭኝ አላት። ይህንንስ ላደርግልህ እችላለሁ። አንተ ከከተማ ገብተህ የነጋዴያን መጡ፣ የብስ ረገጡ፣ ከማዕበል ሞገድ ዳኑ እያልክ አውራ አለችው። ከዚያ ወጥቶ ነጋዴያን መጡ፣ የብስ ረገጡ፣ ከማዕበል ሞገድ ዳኑ እያለ ያወራል። እሷም እመቤቴ ገብታ እመቤቴ ነጋዴያን መጡ፣ የብስ ረገጡ፣ ከማዕበል ሞገድ ዳኑ እየተባለ ይወራል። ገላሽን አትታጠቢ፣ ጸጉርሽን አትሻሽም፣ ሽቱ አትዘግቢምን አለቻት። ይህን ሁሉ የምታደርጊልኝ አንቺ አይደለሽምን ብላ አይደለሽምን አለቻት። አይደለሽምን ብላት ከገላዋን ከደረቷ እንደ ጎሽ ጠጉር ያለም ቢሉ ነበረባት። አንድም ባሏ ዕንቁ ገዝቶ ባህር አድርጎ ከአንገቷ አስሮላት ነበረና ያንን እያዩ ባልና ሚስት ሌት ተድላ ደስታ የሚያደርጉበት ያንን ከተክል ቦታ ገብታ ረስታ ወጥታ ያንን ወስዳ ሰጠችው። ያንን ይዞ ሄደ። እንደምን ሆነህ መጣህ አለው። እንደምን ሆነህ መጣህ አለው። ወዳኝ ወድጃት ለምዳኝ ለምጃት አለው። መጠራጠሩ ነው። አበልክ አለው። እሱ እልህ ብሎ ጣለለት። የሞኝ ሚስት በምልክት እንዲሉ ይህማ ቢያገኛት ነው እንጂ ማን ይሰጠው ነበር ብሎ ወረቱን ለቆለት ከቤት ገብቶ አዝኖ ተክዞ ተቀመጠ። ምነው እሷም ምነው አዝናል? እስከ ዛሬ እየወጣ እየገባ ትጫወት ነበር፣ ባልንጀሮች እየወጡ እየገቡ ሲጫወቱ አለችው። እነርሱ ከነወረታቸው ቢገቡ እኔ ወረቴን ማዕበል ሞገድ ቢበላብኝ አላት። እሷም የተማረች ናትና ትጠቅስለታለች። እግዚአብሔር ወሀበ ወእግዚአብሔር ነሥአ፣ እግዚአብሔር ያየነውን ቢነሳን ያላየነውን ይሰጠን የለምን? በዚያውስ ላይ ከኔ 50 60 ወገን ከአንተ 50 60 ወገን አናጣም፣ ተረጥበን እንኖራለን አለችው። እርሱም በነገር ይነካታል። አንቺን ሁሉ ይወድሻል፣ ሁሉ ያከብርሻል። እኔስ በሰጠሁበት ሀገር ለምኜ በከበርኩበት ሀገር ተዋርጄ አልኖርም ብሎ ተነሳ። እሷም የተማረች ናትና ብእሲ ወብእሲት አሐዱ አካል እሙንቱ እግዚአብሔር ዘአስተጻመረ ሰብእ ኢይፍልጥ ይላል። አንዱ አካል ሲሄድ አንዱ አካል ይቀራልን ብላ ይቀራልን አብሬ እሄዳለሁ አለችው። እሱም ሳጥን ዘግቶ በሳጥን ቆልፎ በሀገራቸው በበቅሎ ጭኖ ሲሄድ በሀገራቸውም ከየብሱ ባህሩ ይበዛልና መርከብ ተከራይቶ ይዟት ሲሄድ ከማእከለ ባሕር ሲደርሱ መንፈሰ ቅናት ተነሳበት። እህቴ ሳምንሽ የከዳሽ ስወድሽ የጠላሽ ስለምን ነው አላት። አንተን ከድቼ ማንን ላምን፣ አንተን ጠልቼ ማንን ልወድ አለችው። እሱ ልሽ ብሎ ጣለላት። ይህስ እውነት ነው፣ መጥታ ነገረችኝ፣ አይሆንም አልኳት። ከተክል ቦታ ገብቼ ስታጠብ ወስዳ ሰጥተዋለች እንጂ የዚያን ሰው ስንኳን ግብሩን መልኩንም አላውቀውም አለችው። ዝግብርኪ ለያድኅንኪ ዝግብርኪ ለይትሉኪ፣ ስራሽ ያውጣሽ ስራሽ ያጥፋሽ ብሎ አውጥቶ ወርውሮ ጣላት። መልአኩ ቀዛፊ መንፈስ ቅዱስ መጋቢ ሆኖ ወስዶ ከጽንፈ ብራንጥያ ጣላት። ቁንስጣ ከዚያ ነበረ። ምን ያደርግ ነበር ቢሉ ወአኬድከ ውስተ ባሕር አፍራሲከ እንዲል ፈረስ በቅሎ ለመግራት አንድም አሳ ለማጥመድ አንድም አዞ ጉማሬ አሳ ነበሪ ያመልክ ነበርና ለአምልኮ ከዚያ ከነጋዴያን አሻግሮ አይቶ ከነጋዴያን ማዕበል ሞገድ ነጥቆ ያመጣው ወርቅ ብር መስሎት አምጥቶ ከፍቶ ቢያይ እንደ ፀሐይ የምታበራ መልከ መልካም ሴት አገኘ። አንቺ የክርስቲያን እመቤት እግዝእትነ ማርያም የሚሉሽ ነሽን አላት። እኔስ የገረዷ ገረድ የእግሯ አጣቢ አልሆንም፣ ወራት የባሰኝ ልብስ ያነሰኝ ገረድ ልጃገረድ ነኝ እንጂ አለችው። አሕዛብም ለዝሙት አይቸኩሉምና መንፈቅ አፋዊ ርሳት የሚያጠራ ሽቱ፣ መንፈቅ ውሳጣዊ ርሳት የሚያጠራ ምግብ እየመገበ አንድ ዓመት አቆይቶ በዓመቱ ተገናኛት። ቆስጠንጢኖስ ተጸንሶ ተወለደ። በአባቱ በቁንስጣ ቆስጠንጢኖስ ተብሏል። ህብረ ነገዱ ህብረ ሐመልሚል ማለት ነው። እናቱ ከባህር ዳር ተገኝታለችና፣ አንድም ህብረ ጥበቡ ብዙ ማለት ነው። ጥበብ ስጋዊ ጥበብ መንፈሳዊ ተገልጾለታልና፣ አንድም ህብረ ነገዱ ብዙ ማለት ነው። አባቱ አረማዊ እናቱ አይሁዳዊት ናችና።
በተወለደ በ4 ዓመቱ ወደ ሀገሯ ይዛው ሄዳለች። ይዛው የሄደችበት ምክንያት አልታወቀም። ይዛው ስለሄደች ግን አላስጠመቀችውም። ስላላስጠመቀችው ግን የጌታን ሞቱን፣ የጌታን ልደቱን፣ ጥምቀቱን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ እርገቱን እያስተማረች ያሳድገዋለች። እያስተማረች ያሳድገዋለች። ስለምን ቢሉ ጥምቀት አይሁድ ጥምቀት በ30 ዓመት ይላሉና። ይህስ የኒቆላዎስ ዘፈላስፋ ፈላስፋ ዘሀገር አንጾኪያ ትምህርት ነው ብሎ አባቱ አረማዊ ነውና እንዳይጸየፈው ብላ እሱም ዘንግ እየሰደደ ያስለካው ነበር። ጥበቡን ማወቁ ጥበቡን እየሰማ እያደነቀ ያደንቅ ነበረ። ከሀገሩ ከፍሎ ሰጥቶታል። አፄ ፋሲል ለአፄ ዮሐንስ፣ አፄ ዮሐንስ ለአፄ ኢያሱ ሰሜን ሰሜኑን አጋፋሪነት ከፍለው እንደሰጡት ኋላ አባቱ ሲሞት ሁሉን አንድ አድርጎ ገዝቷል። መክሲሚያኖስንና ቆስጠንጢኖስን 4 ዓመት ይናገስባቸዋል። የዲዮቅልጥያኖስ ብሔረ ሙላዱ ትውልዱ ነገዱ እንደምን ነው ቢሉ ሀገሩ ላይ ላይ ግብፅ፣ ግብሩ ራእይ አጣሊ፣ ጥንተ ስሙ አግሪጳዳ ይባላል። የዚህ ወራት ጥንተ ስሙ አግሪጳዳ ይባላል። ኋላ ዲዮቅልጥያኖስ ተብሏል። ኃያል አንበሳ አይ አመፃ ዘተገብረ በመዋዕሊሁ ማለት ነው። ዘተገብረ በመዋዕሊሁ ማለት ነው። ወራት የባሰው ልብስ ያነሰው የጨዋ ልጅ ለጌታ ማደር ልማድ ነውና ሮም ወርዶ ለኑማርያኖስ የጌታ አደረ። እርሱም የፈረሱ ባልደረባ ባልደራስ ሰጠው። ለዚህ ለኑማርያኖስ ህንብርጥያ ፍንጥርብያ የሚባሉ ሁለት ሴቶች ልጆች ነበሩት። የዚህ የቆስጠንጢኖስ ቃሉ ድምፁ ቃሉ ከዜማ ጣቱ ከበገና የተስማማ ነበርና በቃሉ ሲያንጎራጉድ በጣቱ በገና ሲደረድር ስንኳን ሰው ፈረስ በቅሎው ያሽካካ ነበርና የትልቋ ህንጥርብያ የኑማርያኖስ ልጅ ትልቋ ህንጥርብያ ሲወጣ አባቱን ሲገባ ደረቱን እያየች በሐጸ ዝሙት ተነደፈች። አባቴ መቼ ሞቶልኝ እንበለ ምክረ ካህናት እንበለ ምክረ መኳንንት አግብቸው ብላ ትመኝ ነበር። ጌታም የለመኑትን የማይነሳ የነገሩትን የማይረሳ ነውና አባቷ ሞቶ እንበለ ምክረ ካህናት እንበለ ምክረ መኳንንት እርሱን አግብታ 12 ዓመት በሮም ነግሳለች። ታናሽቱ ፍንጥርበያ እኔንስ አባቴ አይወልደኝም የአባቴ መንግስት ለእኔ አይገባኝምን አለቻት። እኔ ሕፃን ነሽ ብዬ ነው እንጂ ምን ከፋኛ፣ አንዱን አግብተሽ ንገሺ አለቻት። እሷም የአባቴን መንግስት ስንኳን የፍየል እረኛ ስንኳን የጨዋ ልጅ የፍየል እረኛ ይዞት የለምን ብላ መክስሚያኖስን አግብታ በአንጾኪያ 8 ዓመት ትነግሳለች። የዲዮቅልጥያኖስ 20 የመክስሚያኖስ 8 ሲሆን ቆስጠንጢኖስ በአገሩ 2 ዓመት ነግሷል። 2 ዓመት መክስሚያኖስንና ዲዮቅልጥያኖስን 2 ዓመት ይናገስባቸዋል ያልነው ይህ ነው። የዲዮቅልጥያኖስ 22፣ የመክስሚያኖስ 10፣ የቆስጠንጢኖስ 4 ዓመት ሲሆን በአባ አጋግዮስ ምክንያት አብያተ ክርስቲያናት ይተአጸዋ አብያተ ጣዖታት ይትረሃዋ ብሎ አዋጅ አስነገረ። አዋጅ ተነገረ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጸሉ፣ ምዕመናን አንገታቸው ታረደ፣ ደማቸው እንደ ጎርፍ ወረደ፣ ስጋቸው እንደ ሽንኩርት እንደ ጎመን ተቀረደደ። በልዳ አንዲት የጊዮርጊስ ቤተክርስቲያን ስትቀር እሷንም ቀረች ብለው ነገሩት። ቢትወደዱ ንሁዮስ ይለዋል። ሄደህ አቃጥለና አጥፍተና ብሎት ቅዱስ ሲሄድ ቅዱስ ጊዮርጊስ ከመንገድ ጠብቆ አጥፍቶታል፣ በተአምራት አጥፍቶታል፣ አጠፋው ብለው ነገሩት። እነዚህ ክርስቲያኖች በስራቸው ነው እንጂ ታምራት የሚያደርጉበት ምን ሃይማኖት አላቸው ብሎ ምትሐ ነጋሪት ክተት ሰራዊት ብሎ ሄዶ ይህንን አፍርስ ይህንን አፍርስ እያለ ሲያፈርስ ሲያፈርስ ዘይት ከዓይኑ ቢፈስበት ነው። ዘይት መቅረዙ ተሰብሮ ዘይቱ ከዓይኑ ቢፈስበት ሁለት ዓይኑ ጠፍቷል። አንድም ቀኝ ዓይኑን ቅዱስ ሚካኤል፣ ግራ ዓይኑን ቅዱስ ጊዮርጊስ አጥፍተውት ወጥቶ ሲሄድ ደወል ወርዶ አናቱን ቢመታው የእውር እብድ ሆኖ 7 ዓመት ኖረ። በ7 ዓመት ኖረ። የክርስቲያን ልጆች ነን እያሉ ይሉታል። እርሱም እደበድባለሁ ሲል ከሾህ ከድንጋይ እየወደቀ 7 ዓመት ኖሯል። በሰባተኛው ዓመት ቶቤል የሚባል ሰይጣን መጥቶ ዲዮቅልጥያኖስ ዓይንህን ባበራልህ መንግስትህን ብመልስልህ ምን ታደርግልኛለህ? አለው። አንዳንድ የቀሩ የክርስቲያን ዘር እንዳሉ እነርሱን አጠፋልሃለሁ አለው። አንተም ጊዜ ሞትህ ደርሷል፣ ኑሮህም ከኔ ጋር በገሃነም እሳት ነው ብሎት ተሰውሮታል። ከዚያ በኋላ እርሱም ወዲያው አርፎ መክስሚያኖስ ሁሉንም አንድ አድርጎ ገዝቷል። በምዕመናንም መከራ አጸናባቸው። ቀድሞ መክስሚያኖስ መከራ ሲያጸናባቸው ከዲዮቅልጥያኖስ፣ ዲዮቅልጥያኖስ መከራ ሲያጸናባቸው ከመክስሚያኖስ እያሉ መከራው ይቀልላቸው ነበረ፣ ይቀልላቸው ነበረ። ምዕመናንም የቆስጠንጢኖስን ፍርድ መጠንቀቁን፣ ነገር ማወቁን፣ ድሃ መጠየቁን እየሰሙ አንተ መጥተህ ግዛን፣ እርዳን፣ አግዘን፣ እኛ ላንተ እንገዛለን እያሉ የጻሕሉን፣ የጽዋውን፣ የመስቀሉን ስባሪ፣ የግምጃውን ቅዳጅ፣ የተቃጠለውን የመጻሕፍት ቁንጻሊ ይልኩለት ነበር። እርሱም በዚህ ያዝን ነበር። ማዘኑም ፍርድ ማዘኑም ግዛት አነሰኝ፣ ግዛት አነሰኝ፣ መንግስት ተከፈለብኝ ብሎ አይደለም፣ ፍጡር ሆኖ በፍጡር መጨከን እያለ ነው እንጂ። ከዕለታት በአንድ ቀን በጸፍጸፈ ሰማይ ንቁስጣጣኑ የሚል ጽሑፍ አገኘ፣ አየ። እርሱም ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብት መፈክራነ ሕልም ነበሩት። ተርጉሙልኝ አላቸው። የሚያውቁት በልግም የማያውቁት በድንቁርና ዝም አሉት። አውግስኒዎስ ይለዋል፣ እጽው ነው፣ እግዚአብሔር የገለጠውን ምስጢር መሰወር አይገባም ብሎ ንቁስጣጣኑ ማለት ትምህርተ መስቀል፣ ትርጓሜውም በዝ ትመውእ ጸረከ ወጸላእተከ ማለት ነው። በጦሩ እምብርት፣ በፈረሱ አንገት፣ በጦሩ እምብርት፣ በጋሻው እምብርት ያላደረገ ብለህ አዋጅ ንገር። እንዲህ አድርገህ የሄድክ እንደሆነ ጠላትህን ድል አድርገህ ትመለሳለህ አለው። እንዲህ አድርጎ ሄደ። ቆስጠንጢኖስ መጣልህ ብለው ለመክስሚያኖስ ነገሩት። እኛ ባንሄድበት እርሱ መጣ ብሎ ከእርሱ በታች 12 ነገስታት ነበሩት። አስረድቶ ገጠመው። ቀድሞ በመክስሚያኖስ ሰራዊት አድረው ድል ያደርጉ የነበሩ አጋንንት በትምህርተ መስቀሉ ፊት መቆም አይቻላቸውምና ድል ተነሱ። ሰባት ራሱን 14 ራሱን ቢሉ በፈረስ በበቅሎ በሰረገላ መርከብ ነው ቢሉ ተሰብሮ፣ ድልድይ ነው ቢሉ ተገልብጦ ተሰጥሞ ቀርቷል። ከዚህ በኋላ ቆስጠንጢኖስ ሮም ገብቶ ሁሉንም አንድ አድርጎ ይዟል። ዘመክስምያኖስ ዕልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ እንዲል። ከዚህ በኋላ ምዕመናን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያሉ ተቀበሉት። እርሱም ሕፃን እያለ እናቱ በሕፃንነቱ ያስተማረችው፣ ምዕመናንም ይዘው የተቀበሉት የላኩለት፣ እርሱም በራእይ በጸፍጸፈ ሰማይ ያየው አንድ ሆኖ ቢያገኘው ከሀገሩ ሶር ጴጥሮስን አስጠርቶ ተጠምቋል። ሰኔ 10 ቀን አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይትዐጸዋ ብሎ አዋጁን በአዋጅ መለሰ። ይቺ ቀን እጅግ ታላቅ ቀን ናት። ቀድሞ በሐዋርያት ጊዜ ፍልሃተ ሜሮን ተደርጎባታል። እሱም እንዲህ ብሎ አዋጁን በአዋጅ መልሶባታል። በሀገራችንም ፋሲል ይንገስ አሚን ይመለስ ተብሎባታል። ከዚህ በኋላ ይህም ቆስጠንትና ነውና የደከሙትን አባቶች እሱ እየሄደ ይጠይቃቸዋል። የበረቱት እየመጡ ይጠይቁታል። እለእስክንድሮስ ወጣት ነውና ሊጠይቀው መጥቶ ሳለ ሲጨዋወቱ አባቴ የከሰሰህ አለሳ አለው። ማን ነው? አርዮስ ነው አለው። ግጠመኝ አለው። ለጊዜው ቢያስፈልግ አጣው። ኋላ ግን አውደልዳይ ነውና መንደር ለመንደር ሲያውደለድል ተገኝቶ አምጥቶ ገጠመው። የእለእስክንድሮስ እውነት የአርዮስ ሐሰት መሆኑን አውቆ ተረድቶ አባቴ ጉባኤ ላቁምልህ አለው። ወተፈሥሐ በእንተ ማኅበረ ጉባኤ ይላል። ደስ ተሰኘ። ስለምን ቢሉ ተከራክሮ እንዲረታው በጸጋ ተገልጾለት አውቆ። አንድም እንግዲህ ወዲህ ይህ ዲያቆን አቅሙን አውቆ ይቀመጣል፣ ጌታዬም በአንድ ዲያቆን መሰደቡ ይበቃዋል ብሎ ነው። አንድም መምህሩ የተናገረለት ትንቢት ቢደርስ ቢፈጸምለት ነው። አንድም ወተፈሥሐን ለንጉሡ ይሰጧል። ንጉሡ ከአንድ ሰው ይህን ያክል ጥበብ እውቀት ያገኘሁ ከብዙ ሊቃውንትማ ምን ያክል አገኝ ይሆን ብሎ ነው ጉባኤ በኒቅያ ይሁን ብሎ አዋጅ ነገረ። ስለምን ቢሉ ሰፊ ሜዳ እንደ ጸዳ ምርጥ ሜዳ እንደ ሰፊ ሜዳ እንደ ወግዳ ምርጥ ሜዳ እንደ ጸዳ እንዲሉ በአራቱ ማዕዘን የሚመጣው ሁሉ ይገኝባታልና፣ አንድም አማካይ ቦታ ናትና፣ አንድም እንደ ድሮው ገንዶር የሚሻ ሁሉ ይገኝባታልና። ከሚያዝያ 21 እስከ መስከረም 21 2348 ሊቃውንት ተሰበሰቡ። ከመስከረም 21 እስከ ህዳር 9 ጉባኤ ሆነ። ጉባኤውስ አንድ ቀን ነው ብሎ ሱባኤ ሆነ። እርሱም ሃይማኖቴን የምረዳ ነኝና ሱባኤ ገብታችሁ ሃይማኖታችሁን በየልቦናችሁ ጽፋችሁ ስጡኝ አላቸው። የ318 ሊቃውንት ዘዕሩይ ምስለ አብ በማለት አንድ ሆነ። የአርዮስ ልዩ ሆነ። ሃይማኖት ክህደቱ ሐሰቱ በዚህ ታውቋል። ሃይማኖት በሰለስቱ ምዕት ይጽና አለ። ስለምን ቢሉ ስለ ብዛታቸው፣ ብዛትስ ለመናፍቃንም አላቸው ብሎ አራቱ ሊቃነ ጳጳሳት ከእነሱ ውስጥ ናቸውና ጌታም ከእነርሱ አይለያቸውም። አንዳንድ ወንበር እየሰጠ ሲያከራክራቸው ይውል ነበር። ሊቃውንቱ 318 ናቸው ያሉ እንደሆነ 319ኛ ሆኖ 319ኛ 317 ናቸው ቢሉ 318ኛ ሆኖ ወተመሲሎ አሐደ ኤጲስቆጶሰ አወፈዮሙ ሃይማኖተ ርትዕተ እንዲል እርሱም በእነዚያ ልክ በአገልግል በመሶብም ቢሉ ምግብ ይሰድላቸዋል፣ አንዱ ይመለሳል። ያ ቀን ከጉባኤ መገኘቱ መንፈሳዊ ቢሆን ነው፣ ምግቡ ከምግብ መታጣቱ ስጋዊ ባይሆን ነው ብሎ ሃይማኖት በሰለስቱ ምዕት ይጽና አለ። ሃይማኖት በሰለስቱ ምዕት ይጽና ብሎ አዋጅ ነገረ ነው። አዋጅ ነገረ። ከነዚህም መከራ ያልተቀበለ የለም። ይኸውም መቃርዮስ ኤጲስቆጶስ ዘኢየሩሳሌም ሁለቱን ደቀ መዛሙርቱን አስከትሎ መቅድዮስ ሐዋርያትን ይዞ ሲሄድ አርዮሳውያን በምዕመናን መከራ ሲያጸኑባቸው አየ። እነዚህን ደቀ መዛሙርት ሁለቱን ዲያቆናት ይህንን መጽሐፍ ማን ይወስድልኛል እንጂ እኔስ ከዚሁ በሰማዕትነት በሞትኩ ነበር አለ። መልአኩ መጥቶ እነሱን እኔ ወስድልሃለሁ ብሎት ከዚያው በሰማዕትነት ሞታል። መልአኩም ሁለቱን ዲያቆናት አስከትሎ አመክንዮ ዘሐዋርያትን ይዞ ከቆስጠንጢኖስ አደባባይ 6 ቀን አጋፋሪ ከልክሎ ሰንብቶ በሰባተኛው ቀን እየተንገራሰሰ ገባ። ጌታችን ዛሬስ ምን የማናቀው ሰው እየተንገራሰሰ መጣብን አሉት። ተውት፣ የተበደለ ድሃ ይሆናል፣ ተውት ይግባ አላቸው። እርሱም ገብቶ እንጨት ከእንጨት መርጦ ለታቦት ከሰው መርጦ ለሹመት እንዲሉ አውያተ ነዳያንን ጽርሐ ግፉዓንን ልትሰማ እግዚአብሔር መርጦ ቢሾምህ ቢያነግስህ ከአዳራሽ ገብተህ ከእልፍኝ ተከተህ ልትውል ነውን ብሎ እንዲህ እንዲህ ያለውን ተቀበል፣ እንዲህ እንዲህ ያለውን አትቀበል ብሎት መልአክ እንደሆነ ለማስረዳት ያለበትን ቤት ሰንጥቆት ወጥቶ አድርጎ ሄዷል። ከነዚህም እጅ እግሩ ያልተቆረጠ ዓይኑ ያልፈረጠ የለም። ይኸውም ቶማስ ነው። ይኸውም ቶማስ ነው። አጽቁን እየቆረጡ 22 ዓመት ለጣዖት አጥነውታል። አንድም ከነዚህ ታምራት ያላደረገ የለም። ይኸውም ቶማስ ዘመርዓስ ነው። እጅ እግሩ አጽቅ አጽቁ ተቆርጦ ቢጋሩ ቀርቶ ነበርና ደቀ መዛሙርቱ በበረት ቀፎ አድርገው በአህያ ጭነው ይዘው ሲሄዱ ሌሊት ካደሩበት ቦታ አርዮሳውያን መጥተው አህዮቹን አንገት አንገታቸውን ቆርጠው ትተዋቸው ሄደዋል። እርሱ በጸጋ ተገልጾለት ተነሱ ጫኑ አላቸው። ቢሄዱ አንገት አንገታቸው ተቆርጦ አገኘኑት። ምኑን እንጭነዋለን አባታችን፣ ምኑን እንጭነዋለን? ቆርጠዋቸው ሄደዋል አሉት። እርሱም አገናኟቸው ብሏቸው አገናኝተዋቸው ጊዜው ጨለማ ነበርና የጥቁሪቱን ለነጭቱ የነጭቱን ለጥቁሪቱ አድርገው አገናኟቸው። ቢባርካቸው ነጭቱ የጥቁሪቱን ጥቁሪቱ የነጩትን ይዘው ተነስተዋል። አህዮቹ ጌጥ ሆኗቸዋል ነው። አፈ ጉባኤ እለእስክንድሮስ ይሁን አሉ። ስለምን ቢሉ ለነገሩ ሁነኛ ለጦሩ አርበኛ እንዲሉ ባለዛቢያው ባለዘንጉ ባለገዘራው እርሱ ነውና አንድም የሀገሩን በሬ በሀገሩ ሰርዶ እንዲሉ ተከራክሮ የሚረታው የሚያሸንፈው እሱ ነውና። አርዮስ ትቤ ጥበብ ፈጠረኒ አለ። እለእስክንድሮስ እምቅድመ አድባር ወአውግር ወለደኒ ይልብሃል ልሳ አለው። ይወልደዋል ይፈጥረዋል አለ። እንደዚህማ ከሆነ እኛ የምንወልዳቸውን አንፈጥራቸውም ብሎ ረድቶታል። ፈጥሮ አንድም ዘቦቱ በእርሱ ሁሉን ፈጥሮ ፈጠረበት ብሏል። ፈጥሮ ፈጠረበት ብሏል። ሸክላ ሰሪ ነው። ሸክላ ሰሪ መኖሪያዋን መጀመሪያ መኖሪያዋን ሰርታ ኋላ እንድትሰራ ሌላውን እንድትሰራ ፈጥሮ ፈጠረበት አለ። ወኢምንትኒ ይልብሃልሳ እርሱን ከምን ፈጠረው ብሎ ረድቶታል። ተው ከዚህ በኋላ ተመለስ አሉት። መናፍቅ አንድ ጊዜ አዋቂ ከተባለ በኋላ አላዋቂ ከመባል ሞት ይሻላል ይላልና እምቢ አለ። ወሀብሩ ሊቃውንት ለመቲሮቱ ይላል። 318ቱ ሊቃውንት አንድ ሆነው አውግዘው ለይተውታል። ለዚህም አርዮስ ብቻ አይደለም ብዙ መናፍቃን ተረድተውበታል እንጂ።
ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ።
ሀያውን ዓለማት እንደ እንቁላል እንደ ጭራ በመሃል እጁ ጭብጥ አድርጎ በያዘ በእግዚአብሔር አብ እናምናለን።
ገባሬ ሰማያት ወምድር።
ገባሬ ሰማይን ምድርን የፈጠረ ምን ነው አኃዜ ኩሉ ያለው አይበቃውምን ቢሉ መናፍቃን ሰማይን አብ ምድርን ወልድ ዳርዳሩን መንፈስ ቅዱስ ፈጠረ ይላሉና ገባሬ ሰማያት ወምድር አለባቸው።
ዘያስተርኢ
የሚታየው
ወዘኢያስተርኢ።
የማይታየውን በፈጠረ በእግዚአብሔር አብ እናምናለን። አንድ
ዘያስተርኢ
የሚታየውን
ወዘኢያስተርኢ።
በርቀት በግዘፍ በርቀት በርህቀት በግዘፍ ያሉ እነ ቀርዱ እነ አራራት እነ ብሄሞት እነ ሌዋታንን በፈጠረ
ወዘኢያስተርኢ።
በርቀት በርህቀት ያሉ ነፋሳት ነፍሳት መላእክትን በፈጠረ እናምናለን። አንድ እርሱ የሚያይ
ዘያስተርኢ ወዘኢያስተርኢ።
ለሌላ የማይታይ ሁሉን በፈጠረ በእርሱ እናምናለን። አንድም እንዘ ይሬኢ ይላል ሲጠብቅ የማይታይ።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም።
ቅድመ ዓለም ዓለም ሳይፈጠር ከእርሱ ጋራ በባህሪ በሕልውና ባለ በእግዚአብሔር ወልድ እናምናለን።
ብርሃን ዘእምብርሃን።
ከእውነተኛ የባህሪ አምላክ የተገኘ እውነተኛ የባህሪ አምላክ።
አምላክ ዘእምአምላክ።
ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ።
ዘተወልደ
የተወለደ ለይኩን ባለው ቃል ያልተፈጠረ አንድም አምላክ ወልደ አምላክ የሆነ ሩቅ ብእሲ ወልደ ዮሴፍ ያይደለ።
ወአኮ ዘተገብረ። ዘተወልደ ወአኮ ዘተገብረ። ዘዕሩይ ምስለ አብ በመለኮቱ።
በዕሪናው ከአብ ጋራ የተካከለ በአብ ዕሪና ያለ አብን በመልክ የሚመስለው በባህሪ የሚተካከለው።
ዘቦቱ ኩሉ ኮነ።
ሁሉ በእርሱ የሆነ።
ወዘእንበሌሁሰ አልቦ ዘኮነ።
ያለ እርሱ ሕልውና ያለ እርሱ ቃልነት ምንም ምን የሆነ የሌለ።
ወኢምንትኒ።
ምንም ምን የሆነ የሌለ።
ዘበሰማይኒ ወዘበምድርኒ ዘበእንቲአነ ለሰብእ
በሰማይም ቢሆን በምድርም ቢሆን ስለኛ ስለ ሰዎች ሲል
ወበእንተ መድኃኒትነ
እኛን ስለ ማዳን እኛን ሊያድነን ብሎ ከሰማየ ሰማያት ወርዶ
ወረደ እምሰማያት ተሰብአ ወተሰገወ እምቅድስት ድንግል ወእማርያም እምቅድስት ድንግል።
ከቅድስት ድንግል ማርያም ሰው ሆነ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ንጹሕ ሆና ቢያገኛት ሰው የሆነ። ወሶበ ረከበ ስጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል አንድም የ12ቱ አማሃነት ነገር ነው።
ኮነ ብእሴ ወተሰቅለ በእንቲአነ።
ስለኛ ሰው ሆኖ ተሰቀለ።
በመዋዕለ ጲላጦስ ጴንጤናዊ።
በጴንጤናዊው በጲላጦስ ዘመን።
ሐመ ወሞተ።
ታሞ ሞተ።
ወተቀብረ።
ተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት።
በሦስተኛውም ቀን ከሙታን ተለይቶ ተነሳ።
በከመ ጽሑፍ ውስተ ቅዱሳን መጻሕፍት።
በቅዱሳት መጻሕፍት እንደተጻፈ ቅዱሳት አለ ርኩሳት ርኩሳት መጽሐፈ ጥንቆላ፣ መጽሐፈ ደብዳቤ፣ መጽሐፈ ፈላስፋ አሉና መጽሐፈ ጥንቆላ ርኩስ ነው፣ የእኛ ቅዱስ ነውና። መጽሐፈ ደብዳቤ ለጊዜው የከበረ የገነነ ነው፣ ኋላ ተቀዳዶ ይወድቃል። የእኛ ቅዱስ ከብሮ ገኖ ይኖራልና። መጽሐፈ ፈላስፋ ላዩ ረቂቅ ውስጡ ግዙፍ ነው። የእኛ ግን ላዩ ግዙፍ ውስጡ ረቂቅ ነውና። በእነዚህም ተነግሮባቸዋል። ሐመ ባለው ነአምን ሕማሞ ለዘኢየሐምም ሐመ ከመ ሕሙማነ ያድኅን ተብሎ፣ ተቀብረ ባለው ወአሰሰለ ሙስና በውስተ መቃብር ተብሎ፣ ሞተ ባለው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ተብሎ፣ ተንሥአ ባለው ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ተብሎ።
ዐርገ በስብሐት ውስተ ሰማያት።
በጌትነት ወደ ሰማያት ዐረገ።
ወነበረ በየማነ አቡሁ።
በአባቱ ቀኝ ዕሪና አላቸውና ምን ቀኝና ግራ አላቸው ለሥላሴ ቢሉ በክብር በዕሪና በትክክል ማለት ነው። እስመ ነቢረ የማን ያእምር ኀበ ተዋሕዶቶሙ በክብር ለአብ ወወልድ ወመንፈስ ቅዱስ እንዲል።
ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ።
ዳግመኛም በሕያዋን በሙታን ይፈርድ ዘንድ ይመጣል። ሕያዋን ያላቸው ጻድቃን ናቸው። ሕያው በነፍስ ሕያዋን የሚሰሩበትን ስራ ይሰራሉና፣ ሙታን ያላቸው ኃጥአን ናቸው። በነፍስ ሙታን የሚሆኑበትን ስራ ይሰራሉና። አንድም ሕያዋን ያላቸው ኃጥአን ናቸው። ጸላእትየሰ ሕያዋን እሙንቱ ወይኄይሉኒ እንዲል ወርቁ ለዝና እህሉ ለቀጠና ልብሱ ለእርዝና ይሆነናል ብለው ተደላድለው ተቀማጥለው ነዋሪዎች ናቸውና። ሙታን ያላቸው ጻድቃን ናቸው። አነ ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ ብለው ጤዛ ልሰው ድንጋይ ተንተርሰው ነዋሪዎች ናቸውና። አንድም ሕያዋን ያላቸው ጻድቃን ናቸው። በነፍስ ሕያዋን የሚሆኑበትን በዚህ ዓለም በሰሩት መልካም ስራ ሕይወተ ነፍስ አግኝተው ይኖራሉና። ሙታን ያላቸው ኃጥአን ናቸው። በዚህ ዓለም በሰሩት ክፉ ስራ ሞተ ነፍስ ያገኛቸዋልና። አንድም ሕያዋን ያላቸው ጻድቃን ናቸው። በዚህ ዓለም በሰሩት መልካም ስራ ኋላ ተነስተው ብርሃን ለብሰው ብርሃን ተጎናጽፈው አበጋዛቸው ክርስቶስን መስለው የሚነሱ ሞተው ተነስተው ነውና። ሕያዋን ያላቸው ኃጥአን ናቸው። በዚህ ዓለም በሰሩት ክፉ ስራ ጨለማ ለብሰው ጨለማ ተጎናጽፈው አበጋዛቸው ዲያብሎስን መስለው ገሃነመ እሳት የሚገቡ ሞተው ተነስተው ነውና።
ወአልቦ ማኅለቅት ለመንግሥቱ።
ለመንግሥቱ ፍጻሜ የለውም።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ።
ከአብ በሰረጸ በመንፈስ ቅዱስም ማሕያዊ በሚሆን በመንፈስ ቅዱስም እናምናለን። ይህንን 300 አልተናገሩትም፣ 150 እለ በቁስጥንጥንያ ተናግረውታል እንጂ። ስለምን ቢሉ በዘመናቸው አርዮስ ወልድ ፍጡር በመለኮቱ የሚል መናፍቅ ተነስቶ ነበር እንጂ መንፈስ ቅዱስ ሕጹጽ የሚል መቅዶንዮስ አልተነሳም ነበርና። አንድም ኀደጉ ሊቃውንት ፈሊጠ ምግባራት ለሊቃውንት እንዲል እንዲነሱ አውቀው ትተውላቸዋልና።
ንስግድ ሎቱ ወንሰብሖ።
እንስገድለት እናመሰግነው ዘንድ። አንድም እንስገድለት እናመስግነው።
ምስለ አብ ወወልድ ዘነበበ በነቢያት።
ከአብ ከወልድ ጋር በነቢያት አድሮ የተናገረ።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ከሁሉ በላይ በሆነች ሐዋርያት በሰበሰቧት የመንፈስ ቅዱስ መሳፈሪያ በሆነች በአንዲት ቤተ ክርስቲያን እናምናለን። አሐቲ አለ ነው። አሐቲ አለ አሐቲ አለ ቤተ መንግስት፣ ቤተ መሳፍንት፣ ቤተ መኳንንት አለችና ከዚያች ሲለይ ነው። አንድም ከዚያች ሲለይ ነው። ቤተ መንግስት፣ ቤተ መኳንንት፣ ቤተ መሳፍንት በዕንቁ በወርቅ ብትሰራ ልዩ ናት። ቤተ ክርስቲያን ግን በጭቃ በጨፈቃ ብትሰራ ክብርት ናትና። አንድም በቤተ መንግስት፣ በቤተ መሳፍንት፣ በቤተ መኳንንት መብል፣ መጠጥ፣ ዘፈን፣ ጨዋታ ይደረግባታል። በቤተ ክርስቲያንም ስጋው ይቆረስባታል፣ ደሙ ይቀዳባታል። እንደ መብል እንደ መጠጥ ስጋ ወደሙ ይገኝባታል። እንደ ዘፈን እንደ ጨዋታ ታምራት ይደረግባታልና።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
የኃጢአት መደምሰሻ የዲያብሎስ ድል መንሻ በምትሆን በአንዲት ጥምቀት እናምናለን። አሐቲ አለ እንደ አንገረብ፣ እንደ አባይ፣ እንደ ጣና ባለ በፈሳሽ ውሃ፣ በእፍኝ ውሃ፣ በጳጳስ፣ በሊቀ ጳጳስ፣ በኤጲስቆጶስ፣ በቄስ እጅ ብንጠመቅ አንዲት ናትና።
ወንስቴፎ ትንሣኤ ሙታን።
የሙታንንም መነሳት ተስፋ እናደርጋለን። ይህም በሰዱቃውያን ያሳይባቸዋል።
ወሕይወተ ዘይመጽእ ለዓለመ ዓለም።
ለዘላለሙ የሚሆን ሕይወትንም ተስፋ አለኝታ እናደርጋለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ለስም አጠራሩ ክብርና ምስጋና ይሁን። ይቆየ።
ንግባእኬ ኀበ ጥንተ ነገር።